Idea ዎች ሲኖሩ clearly share እናደርጋለን ማለት ነው። እነዚህ ground rule ኦቻችን ነው የሚሆኑት። ከዛ በመቀጠል ግን እንደ mindset ፕሮግራም መጀመሪያ ላይ እንደው ምን expect ታደርጋላችሁ ከዚህ ፕሮግራም የሚለውን የተወሰነ ሀሳብ ልስማ። ምን ትጠብቃላችሁ? ዛሬ ከህይወታችሁ ከ3 ሰዓት እስከ 6 ሰዓት እዚህ ፕሮግራም ላይ ናችሁ። በዚህ ፕሮግራም ምን አገኛለሁ ብላችሁ ትጠብቃላችሁ? ስትመጡም ያው የተወሰነ የተነገራችሁ ነገር አለና expect የምታደርጉትን ነገር ማወቅ ስለምፈልግ ነው። ምክንያቱም መጨረሻ ላይ meet አድርገናል ወይ የሚለውንም ለማወቅ ምን ትጠብቃላችሁ ከዚህ ፕሮግራም፣ ምን አገኛለሁ ብላችሁ ታስባላችሁ? ሁለት ሶስት ሰው ምን ትጠብቃለች ከዚህ ፕሮግራም? Expect የምታደርጉት ነገር እሺማ የምንወጣ። Nice። በህይወት ብዙ አይነት challenge ኦች፣ አጋጣሚዎች ይኖራሉ፣ ውጣ ውረዶች ይሆናሉ። ሁሌ ፋሲካ፣ ሁሌ ፋሲካ የለም። ማወቅ አለባችሁ። This is life። በህይወት ህይወት አልጋ በአልጋ አትሆንም። ውጣ ውረዶች፣ challenge ኦች፣ struggle ኦች ይኖራሉ። እነሱን ግን የምወጣበትን የተወሰነ idea ዎች፣ መንገዶች አገኛለሁ። Nice። Expectation ኣችሁን clear out ካደረግን so let's go to the program directly። የ training ዋና ዓላማችን በዚህ 3 ሰዓት ፕሮግራም ውስጥ ሶስት ነገሮችን እንድትጨብጡ እፈልጋለሁ። ሰዓት ካለን እያንዳንዳችሁን ብጠይቅ ደስ ይለኛል፣ ከ training ኡ በኋላ ወይም ከስልጠናው ወይ ከትምህርቱ በኋላ። የመጀመሪያው what is mind የሚለውን ነገር እንድትመልሱ እፈልጋለሁ። What is mind? ስለ mindset ስለሆነ ስልጠናው mind ወይም አእምሮ ምንድን ነው? አእምሮ ስትባሉ ግልጽ የሆነ መልስ እንድትመልሱ እፈልጋለሁ። የመጀመሪያው objective ኣችን እሱ ነው። ሁለተኛ ላይ how does the mind work? እንዴ እንዴት ነው ይሄ የሰው ልጅ አእምሮ የሚሰራው? ይሄን እንድታውቁ እፈልጋለሁ። ዋና የዚህ training ዓላማው አእምሮ ምንድን ነው? እንዴት ነው የሚሰራው? እንዴት ነው አእምሯችን ነገሮችን create አድርጎ ከማይታዩ ነገሮች ወደ መሬት ወንበር የሚያደርገው፣ ጠረጴዛ፣ ስልክ የሚያደርገው፣ ካሜራ የሚያደርገው፣ ይሄን building የሚያደርገው አእምሮ እንዴት ነው? ያን እንድታውቁልኝ እፈልጋለሁ። ሁለተኛ ላይ እነዚህን በደንብ ካወቃችሁ ደግሞ በሶስተኛ ደረጃ how to apply it፣ ይሄን ያወቅነው አእምሮ ምንነት እንዴት እንደሚሰራ ካወቅን በኋላ እንዴት ነው ወደ ተግባር፣ ወደ ቤታችን ይዘን ምንገባው፣ ወደ ስራችን ይዘን ምንገባው፣ ወደ ትምህርታችን ይዘን ምንገባው የሚለውን ሶስት ነገሮች እንድታውቁ ነው የምፈልገው። ስለዚህ objective ኣችን ግልጽ ነው አይደል? ስለዚህ ከእኔ ደግሞ expect የምታደርጉት ይሄን እንዲሆን ፈልጋለሁ። በዚህ ውስጥ ብዙ አይነት አስተማሪ ነገሮች ስላሉ ready ዝግጁ ሆናችሁ እንድትከታተሉ ፈልጋለሁ። What is mind? አሁን ልትመልሽልኝ ነው? እሺ። Nice። ብዙ ሀሳቦች፣ ብዙ አይነት ነገሮች የምናገኝበት tool ኣችን መሳሪያችን እንደሆነ አሁን ማቀናበሪያ ቦታ ጥሩ። እሺ።
ለሰው ልጅ ዋናው አይምሮ ነው። አይምሮ ሲሰራ ነው አይኑ የሚያየው።
ሞተር ነው። ሞተር፣ መኪና ያለ ሞተር በሉት በቃ ሰው ያለ አእምሮ ማለት። እሺ።
አይምሮን ከምንም ጋር ማወዳደር አይቻልም። ስለዚህ በቃል መንገር አይቻልም። በጣም supernatural force ያለው ነው ማለት ነው።
Supernatural የሆነ force ያለው tool ነው፣ መሳሪያ ነው። ሁለት እይታዎች አሉ ሰዎች ብዙ ጊዜ compare የሚያደርጓቸው። የመጀመሪያው እዚህ ምስል ላይ የምታዩት ነው፣ አንጎል ወይም brain የምንለው። አእምሮ ሲባል እነሱን clear እንድታደርጉ እፈልጋለሁ። የመጀመሪያው አንጎል ወይም brain የምንለው፣ brain ወይም አንጎል የምንለው ማለት ይሄ በኩርኩም ስንመታ የሚያመን፣ የሚፈነከተው፣ ደም የሚወጣው ክፍል ማለት ነው። Brain አንጎል ማለት surgery የሚሰራው እና መጀመሪያ እሱን clarify እናደርጋለን። Brain እና mind ደግሞ ልዩነት አላቸው። Mind clearly በደንብ እንድታዩት የምፈልገው አንብቡልኝና ወደ practice ኡ እንመጣለን። ምን ይላል እዚህ ጋር? አንድ ሰው የሚያነብልኝ እስቲ፣ የሚያነብልኝ አግዙኝ እንዴ፣ የሚያግዘኝ አግዙኝ እስቲ። Mind is an activity in state of consciousness። አማርኛውን ደግሞ የሚያነብልኝ የሚተባበረኝ እንዴ አለ እሱ። እሺ፣ እሱ
አእምሮ ንቁ በሆነበት ጊዜ ያሉንን የመላው ሀሳቦቻችን እንቅስቃሴ።
አእምሮ ንቁ በሆነበት ጊዜ ያሉን የመላው ሀሳቦቻችን እንቅስቃሴ ነው። አንደኛው ጎላችን ይሄ ስለሆነ በደንብ አድምጡኝ። Mind is an activity in state of consciousness ወይም አእምሮ ማለት የሰው ልጅ ንቁ በሆነበት ወቅት፣ ንቁ የሆነበት ወቅት ማለት አሁን ያላችሁበት ወቅት ማለት ነው። Conscious በሆናችሁበት ወቅት ያሏችሁ ሀሳቦች እንቅስቃሴ ነው። አእምሮ ምንም የሚያዝ ነገር የለውም።
ምንም የሚጨበጥ ነገር የለውም። ምንም የሚዳሰስ ነገር የለውም። ግን እጄን ከፍ እንዳረግ ዝቅ እንዳረግ የሚያዘኝ የሀሳብ እንቅስቃሴ፣ ወደፊት እንድራመድ እንድመለስ የሚያዘኝ ሀሳባዊ እንቅስቃሴ። Mind is an activity in state of consciousness። አሉን ሀሳቦች፣ እጅግ በጣም ብዙ ሀሳቦች፣ የነሱ እዚህ mentally የሚካሄደው activity mind ወይም አእምሮ ይባላል። ስለዚህ mind ንና brain ን identify አድርጉ። Brain ማለት አንጎል ነው፣ የሚፈነከተው ነው፣ የሚደማው ነው፣ surgery የሚሰራው ነው። እዛ brain ውስጥ neuron ኦች activity ሲያካሂዱ ያ activity ነው አእምሮ የሚባለው። ስለዚህ ያ activity እያንዳንዱን የህይወታችንን ነገር control ያደርጋል፣ manage ያደርጋል፣ guide ያደርጋል። Mind is an activity in state of consciousness። በደንብ ገብታችሁ እዩ፣ በደንብ ገብታችሁ ጉግል አድርጉ። ስለዚህ እያንዳንዱ እንቅስቃሴያችን ከእጄ movement፣ ከምሰራው፣ ከማስተምርበት መንገድ፣ ከሚወጡ ቃላት ጀምሮ አእምሮዬ ውስጥ ወይም ሀሳባዊ በሆነ መንገድ የሚደረጉ እንቅስቃሴዎች ናቸው ማለት ነው። ስለዚህ ሰውነታችሁ እዚህ ነው፣ ሶስተኛው የእናንተ ማንነት። አእምሯችሁ ሀሳባዊ እንቅስቃሴዎችን አምጥቶ ውጣ ሲሏችሁ ሰውነታችሁ ወዴት ይሄዳል? ወደ ውጭ ይሄዳል ማለት ነው። ሰውነታችሁ ውስጥ ስልካችሁን እጃችሁ ላይ ይዛችኋል። አእምሯችሁ mental የሆነ activity ሰጥቷችሁ ስልካችሁን touch አድርጉ ንኩ ሲላችሁ እጃችሁ ወዴት ይሄዳል? ወደ ስልካችሁ ይሄዳል። በጣም በጣም በሚገርም ፍጥነት ማለት ነው። Unlimited speed ነው ያለው ያልኳችሁ ለዛ ነው። አእምሮ ማለት it is a mental activity፣ ምንም የሚያዝ ነገር የለውም። ነገር ግን ከማይታይ ነገር ውስጥ ይሄን መያዣ ትሰሩበታላችሁ። ምንም የሚታይ ነገር የለውም። ከማይጨበጥ ነገር ውስጥ ይሄን የመሰለ banner ይዛችሁ ትመጣላችሁ። እዚህ ነው ዲዛይን የምታደርጉት። እዚህ ነው ኢሜጁ ሰማያዊ ይሁን ነጭ ይሁን አረንጓዴ ይሁን የምትለው የምትመርጡት የት ነው? ዲዛይን ከማድረጋችሁ በፊት ነው። እሱ activity ነው አእምሮ የሚባለው፣ mind የሚባለው። ስለዚህ በደንብ ማየት ያለባችሁ፣ በደንብ መፈለግ ያለባችሁ የእናንተ ማንነት ነው።